የ2016 በጀት ዓመት ሁላችሁም እንደምታውቁት ያቀድናቸውን ስራዎች በተለይ የልማትና የመልካም አስተዳደር ስራዎችን በአግባቡ ፈጽመናል ማለት አይቻልም። ባለው ክልላዊ የጸጥታ ሁኔታ በአመዛኙ ጊዜያችንን ስራ ላይ እየዋል ነው። የአካባቢያችን የጸጥታ ሁኔታ፣ የክልላችን የጸጥታ ሁኔታ በማረጋጋት እና ለልማትና መልካም አስተዳደር ስራዎች ምቹ ሁኔታዎችን በመፍጠር ላይ የተመሰረተ ሆኖ አልፏል። ይህም ሆኖ ግን በተለይ ባለፈው 2016 በጀት ዓመት በጥቅምትና መስከረም ወራት ጀምረን ባገኘናቸው አጋጣሚዎች ሁሉ የልማትና የመልካም አስተዳደር ስራዎችን ለመስራት ጥረት አድርገናል። በተለይም የአንጻራዊ ሰላም ባለባቸው ላይ በአንድ በኩል ሰላም የማስከበሩን ስራ፣ በሌላ መልኩ ደግሞ ልማት ስራዎችን የመልካም አስተዳደር ስራዎችን ለማስፈን የሚያስችሉ ስራዎችን ሰርተናል። ይሄ ቢሆንም በያዝነው በጀት ዓመት በ2017 በጀት ዓመት በአንድ በኩል የአምናውን የ2016 በጀት ዓመት ብቻ ሳይሆን ከዛ በፊትም የተጠረቃቀሙ ያልፈጸምናቸውን ተግባራት አካተን የምንፈጽምበት ነው። እንደምታውቁት 2017 የፓርቲያችን በምርጫ የመንግስት ስልጣን ከያዘ በኋላ ከ2013፣ 14፣ 15፣ 16 እና 17 የአምስት ዓመታትን እቅድ አቅዶ ለመፈጸም ለህዝባችን ቃል የገባባቸው ዓመታትና ይሄ ዓመት ደግሞ የመጨረሻው የስትራቴጂክ ዘመኑ ማጠናቀቂያ ጊዜ ነው። ይሄ በባህሪው የባለፉትን የስትራቴጂክ ዘመን ዓመታት ያቀድናቸውን ተግባራት በተቻለ መጠን የተጠራቀሙትንም ያልተፈጸሙትንም ሲደመር ደግሞ በራሱ በ2017 በጀት ዓመት መፈጸም ያለባቸውን ተግባራት አካተን የምንፈጽምበት ነው። ሁለተኛው ባህሪው ደግሞ ሰላማችንን አረጋግተን በዚህ በጀት ዓመት ያሉ ተግባራትን መፈጸም እንደተጠበቀ ሆኖ ለሚቀጥለው ስትራቴጂክ ዘመን ማለትም ከ2018 እስከ 2022 ድረስ የሚቆየውን የስትራቴጂክ ዘመን ተግባራትን ለመፈጸም የሚያስችሉ ዝግጅቶችን የምናከናውንበት ጊዜ ነው። ስለዚህ ይህ ዓመት በግራፍ ብትመለከቱት፣ በተለይ በ linear graph ብትመለከቱት የባለፉትን ጠመዝማዛ አፈጻጸሞቻችንን አቃንተን በቻልነው መጠን አቃንተን የምንፈጽምበት፣ በሌላ መንገድ ደግሞ ለሚቀጥለው ጊዜ ከፍ ያለ አፈጻጸም እንዲኖረን የምንዘጋጅበት የበጀት ዓመት ነው። ሶስተኛ ባህሪው ከዚህ ቀደም የነበሩ ችግሮች በተለይ ባለፈው በ2016 በጀት ዓመት የነበረው ክልላዊ ችግር ጥላውን እንዳያጠላ የምናደርግበት ከፍተኛ ትግል የምናደርግበት የበጀት ዓመት ነው። ዝም ብላችሁ ወይም ዝም ብለን በአይነ ህሊናችን ብንመለከተው ከፍተኛ ጥረት፣ ከፍተኛ የሆነ ቅንጅትና ትብብር በራሳችን ውስጥም ቀደም ሲል እንደተባለው በአመራርና በህዝባችን፣ በፓርቲያችንና በመንግስታችን፣ በመንግስታችንና በህዝባችን መካከል ከፍተኛ ቅንጅትና ትብብርን በማከናወን በመፈጸም የተሻለ አፈጻጸም ለመፈጸም ግዴታ የምንገባበት ወቅት ነው። ግዴታ የምለው በተወሰነ ደረጃ ከህልውና ጋር የሚያያዝ ባህሪ ያለው፣ ከፓርቲ ህልውና፣ ከመንግስት ህልውና ጋር የሚያያዝ፣ ከህዝብ ህልውና ጋር የሚያያዙ ጉዳዮች ስላሉት ነው። ይሄን አጠናክረን መፈጸም ግድ በሚለን ወቅት ላይ እንገኛለን። ስለሆነም ከወረዳ አስተዳዳሪና የፓርቲ ጽህፈት ቤት ኃላፊዎች፣ መላው የዞንና የከተማ አስተዳደር መምሪያ ኃላፊዎችና ከአስተባባሪ ኮሚቴ ጀምሮ በክልል ደረጃ የልዩ ልዩ ተቋማት መሪዎች በዚህ መድረክ ተገናኝተን እንድንመክር የፈለግንበት ዋናው ምክንያት ቀደም ሲል እንደገለጽኩት የ2017 በጀት ዓመት እቅድ ትልቅ ፋይዳ ያለው በመኖሩ ነው። ይሄን ለማድረግ እንድንችል ቢያንስ ጊዜው ሳያልፍ 2-3 ወራት ምንድነው ሐምሌ፣ ነሐሴ፣ መስከረም ሳያልፉ እንደተለመደው ጥቅምትና መስከረም መጨረሻ ላይ እቅድ ከማውረድ ተቆጥበን ቢያንስ ቢያንስ ሌላው ቢቀር እንኳ ጊዜን መሻማት መቻል አለብን ብለን በዚህ ወቅት ግምገማዎችን ገምግመን በእኛ ደረጃ እቅድ አዘጋጅተን በመስተዳደር በአማራ ብሔራዊ ክልላዊ መንግስት መስተዳደር ምክር ቤት አባላት ብቻ ሳይሆን መላ የክልላችን በክልል ደረጃ ያሉ ተቋማት አመራሮች ባሉበት ተወያይተንና አጽድቀን ከዚህ በተጨማሪም እኛን የመቆጣጠርና የመከታተል ብቻ ሳይሆን የክልሉን ልማት እንድናሳልጥ እንድንመራ የሾመንና የመደበን የተከበረው የአማራ ክልል ምክር ቤት ለተከበረው የአማራ ክልል ምክር ቤትም እቅዳችንን አቅርበን በማጸደቅ ጭምር ወደ ስራ ለመግባት ዝግጅታችንን አጠናቀናል። ከዚህ በተጨማሪም ለባለፉት 6 ወራት የክልላችን አመራር በተለይ አስተባባሪ ኮሚቴው አቅጣጫ አስቀምጦ የተለያዩ አካላትን በተግባር ልምድ ያላቸውን practitioners እና ከልዩ ልዩ ተቋማት ደግሞ የንድፈ ሀሳባዊ እውቀት ያላቸውን አካላት በጋራ በማቀናጀት የ20 ዓመት የክልሉን roadmap ራዕይ የተወሰነ perspective የሚያስይዝ አቅጣጫ የሚያስይዝ ፍኖተ ካርታ አዘጋጅተናል። ከዚህ ፍኖተ ካርታ በመነሳት የባለፉት ዘመናትን ጥንካሬና ጉድለቶቻችንን በተለይ ደግሞ ሀያል የሆኑ በ macro level ደረጃ የሚታዩ ችግሮቻችንን እና ጥንካሬዎቻችንን በመተንተን በአይነትም በቁጥርም በአሃዝም የሚገለጹ ጉዳዮችን ለይተን እና ሰንደን ከ2018 እስከ 2022 ልንፈጽም የሚችለውን ክልላዊ እቅድ አዘጋጅተናል። ይሄ በተለይ out of the box እዚህ ውስጥ በአንድ ሳጥን ውስጥ ካለን ሰዎች በላይ በተለያየ perspective አተያይ መነሻና መዳረሻውን ያያሉ ብለን የምናስባቸውን ሰዎች ወደ አንድ በማምጣት እቅድ እንዲታቀድ አድርገናል። ይሄ እቅድ በባህሪው የቁጭት እቅድ እንደኛ በቀውስ ውስጥ የነበሩ አገራት ጃፓን፣ ኮሪያ፣ ታይላንድ ከግጭት ማግስት መስፈንጠር እንደሚፈልጉ ሀገራት የነ ሊቢያን የነ ሶማሊያን አቅደው ግን ቁጭት ሳይኖራቸው ተመልሰው አዙሪት ውስጥ እንደወደቁ ሳይሆን በቁጭት ተነስተው ወደ ተሻለ እንደደረሱት ሀገራት ቢያንስ ያንን ሞዴል ይዘን እንስራ በሚል ይህን እቅድ አዘጋጅተናል። የዚህ እቅድ ማኮብኮቢያ ጊዜው 2017 ነው። ማኮብኮቢያው ራሳችን እቅዱን የምንረዳበት፣ ለማህበረሰብ በጥልቀት የምናስገነዝብበት፣ አስፈላጊ አደረጃጀቶች የምንፈጥርበት፣ ለስራው የሚፈለጉ አሰራሮችን የምንዘረጋበት አመት ነው። ስለዚህ አመት በሰጭና ተቀባይ በእቅድ አቃጅና አውራጅ የወረደውን በሚቀበል እና በሚያፈስ መልሶ መካከል የሚፈጸም አይደለም። በእያንዳንዱ ቦታ ትልቅ መግባባትን በተግባባንበት ቦታ ገቢራዊነትና ውጤታማነትን የምናረጋግጥበት የበጀት ዓመት ነው። ይሄ ካልሆነ የህዝባችንን እስካሁን እያስቸገረንም ያለን ወደፊት የሚመጣውን ሁኔታ የበለጠ እያስወሰብን የመቀጠል ውጤትን ያስከትላል። ስለዚህ ሁላችንም በአይነ ህሊናችን አሁን የገጠመንን ችግርና ይህን ችግር እንደ መስፈንጠሪያ በመጠቀም በአካባቢያችን ያለውን ጸጋ በውስጣችን ያለውን አቅም በመጠቀም ህዝባችንን ለማሻገር ዝግጅት እንደምናደርግበት በመሆኑን በመገንዘብ በተለይ ባለፈው በ2016 በጀት ዓመት የነበረው ክልላዊ ችግር ጥላውን እንዳያጠላ የምናደርግበት ከፍተኛ ትግል የምናደርግበት የበጀት ዓመት ነው።